ነዳጅ በከፍተኛ ደረጃ እንደጉማለን።
እንደ ሀገር በዚህ ዓመት 851.7 ቢሊዮን ብር ከውጭ ቀረጥና ታክስ እንዲሁም ከሀገር ውስጥ ገቢ እንድንሰበስብ እቅድ ወስደን ወደ ስራ ገብተናል።
ብዙሃኖቹ ቅሬታቸውን ሲያስደምጡበት የተስተዋለው የማክሮ ኢኮኖሚ ማሻሻያ የኢትዮጵያ መንግስት እንደ ጥሩ እድል እጠቀመዋለሁ በማለት የሀገር ውስጥ ገቢን ለማሳደግ እቅድ መያዙ በገንዘብና በገቢዎች ሚኒስቴር ተገልጿል። የገቢዎች ሚኒስቴር ሚኒስትር አይናለም ንጉሴ ከሪፎርሙ ጋር ወሳኝ ሆኖ የመጣው የሀገር ውስጥ ገቢን ማሳደግ ነው ብለው ከግብር ከፋዮች ነጋዴዎች ጋር ውይይት ማድረጋቸውን ተናግረዋል።
ሀገራችን ዘርፈ ብዙ የኢኮኖሚ ሪፎርም ውስጥ ነው ያለችው። ከሪፎርሞቹ ውስጥ ደግሞ ወሳኝ ሆኖ የወጣው የሀገር ውስጥ ገቢን የማሳደግ ጉዳይና የኢትዮጵያን የኢኮኖሚ ሉዓላዊነት ሊያረጋግጥ የሚችል መሰረት መጣል ለነገ የማይባል ተግባር ሆኖ ወጥቷል። በዚሁ መሰረት ባለፉት 10 እና 15 ቀናት ከከፍተኛ ግብር ከፋዮች ጋር ዝርዝር ውይይት አድርገናል። ከመካከለኛ ቁጥር አንድ ግብር ከፋዮችም ዝርዝር ውይይት አድርገን ወደ ስምምነት ገብተን ስራ ጀምረናል። በዚህ ሂደት ውስጥ የታክስ አስተዳደሩና የግብር ከፋዩ የቅርብ ግንኙነት እንደዚሁም ደግሞ በተለይ ቀደም ብዬ እንዳነሳሁት ለሀገራቸው ታምነው ግብራቸውን በትክክል አሳውቀው የሚከፍሉ ግብር ከፋዮችን የበለጠ በመደገፍ ለሀገር የሚኖራቸውን አስተዋጽኦ ማጠናከርና በታክስ ስርዓቱ ውስጥም ሆነ ከታክስ ስርዓቱ ውጭ ሆነው ደግሞ የሚያጭበረብሩ፣ ግብር የሚሰውሩ አካላትን ወደ ስርዓት በማስገባት በዚህ ዓመት የተያዘውን ግብ ማሳካት የግድ ይሆናል ማለት ነው። እንደ ሀገር በዚህ ዓመት 851.7 ቢሊዮን ብር ከውጭ ቀረጥና ታክስ እንዲሁም ከሀገር ውስጥ ገቢ እንድንሰበስብ እቅድ ወስደን ወደ ስራ ገብተናል።
ይሁንና በውይይቱ ተሳታፊ የሆኑት ነጋዴዎች በስራቸው ላይ በርካታ ችግሮች እያጋጠማቸው እንደሚገኝ እና እንዲስተካከልላቸው ጠይቀዋል።
ምቹ የሀገሪቱ ሁኔታ ተፈጥሯል ወይ ነው ያን second schedule ስናነሳ። ለምሳሌ በእኛ ድርጅት የገጠመው ሊፍት ተሟልቶ ሲመጣ ከውጭ 5% ነው ታሪፍ የሚከፍሉት ሙሉ በሙሉ ሊፍቱን ከሀገር ውስጥ ለማስገባት። ሊፍትን ለማምረትን ለምናስገባቸው component ኦች ግን 35% ነው የምንቀረጠው። አሁን እንደ ድርጅት እንደ ሀገር አምራች እስካሁን ድረስ አንድ ነው ያለው፣ ከ80 በላይ ግን አስመጭ ነው ያለው። ስለዚህ እነኚህም ነገሮች consider እንዲደረጉልን ነው።
ችግራችን በኢትዮጵያ ንግድ መርከብ የግድ መጫን የሚለው ሁኔታ አሁን ካለው ነፃ የኢኮኖሚ ፖሊሲ ጋር አይራመድም። አንዳንዴ እኛ ከማሌዚያ ባለፈው ከማሌዚያ የተነሳ የእኛ እቃ የጫነ መርከብ በግድ ስለምንጭን ነው። ሌሎች አማራጮች አሉ። በ20 ቀን ጅቡቲ የሚደርሱ ሌሎች መርከቦች ገበያ ላይ አግኝተናል። በዋጋ የሚያንሱ መወዳደር አልቻልንም። የእኛን እቃ ግን መርከቧ ይዛ አውስትራሊያ ደርሳ የሆነ ሀገር ደርሳ በ5 ወሯ ነው አዲስ አበባ የደረሰችው። እቃው 7 ወር ቀርቶት ማለት ነው። የአንድ ዓመት ምርት expire ያለው ይሄ በጣም ተጽዕኖ ስላለው እንዴት ነው ገበያውን የምንወዳደረው? ሌሎች የኛ አይነት ንግድ ያላቸው አገራቸው ላይ ጎረቤታችን ያሉ ሀገሮች በ22 ቀን እቃቸው ይደርሳል። እኛ ጋር ግን ተመሳሳይ እቃ ገዝተን በ5 ወር በ6 ወር ይደርሳል። ግዴታ ስለሆነ ይሄን ግዴታስ እንዴት ነው በምን መልክ ነው የምናጣጥመው? አይነገረንም። ምግብ እየጫን እያወቁ አይነገረንም። Even አሁን የጫናቸው እቃዎች ሶስተኛ ሀገር ላይ ያሉ እቃዎች አሉ። ለትራንዚት ያወርዷቸውና መርከብ አውርዳቸው አልተጫንም ተብሎ የሆነ ሀገር ላይ ይቀመጣል። እዛ 3-4 ወር የሚቆይበት አጋጣሚ አለ። የእቃው ሁኔታ አይታይም። ይሄ በጣም ከፍተኛ ችግር ስለሚፈጥርብን እንዴት ይታያል?
ሪፎርሙ ተግባራዊ እንዲደረግ አገልግሎት ላይ አሁንም ልንወቅሰው አይገባም ያልኩበት ምክንያት አምና ብዙ ችግሮች ነበሩ። ዘንድሮ እንደሚያሻሽል ተስፋ አድርገን ለሚቀጥለው ዓመት ብንነጋገር ይሻላል ብለን ነው። አምና አዲስነቱ ጋር ተያይዞ ለአንድ ጉዳይ ለማስፈጸም አምስት ስድስት እንመላለሳለን። 26 ኪሎ ሜትር ነው የምንመላለሰው። እዛው ላሉ መረጃዎች አምጡ እንባላለን። ስለዚህ ይህን ጉዳይ እንዲያስተካክሉልና እርግጠኛ ነኝ እንደሚስተካከልም ቀርበን ተነጋግረን እናውቃለን።
አንዳንድ ድርጅቶች የታክስ ሕግን ያከብራሉ። ነገር ግን በአንዳንድ ምክንያት በስራ ማጣት ምክንያት ያውቃሉ፣ ለታክስ ሕግ መገዛት እንዳለባቸው ያውቃሉ። ግን ስራ specially በተለይ በኮንስትራክሽን ዙሪያ ላይ ብዙ ስራዎች ያው እንደምናየው ነው የመቀዛቀዝ ስራዎች ስለሚኖሩ የሚሰበስቡትን ቫት ብዙ ጊዜ ያው 3 ወር ላይ ነው declare የሚደረገው። ለተለያየ ወጪ ያንን ቫት ይጠቀሙበታል። ከዛ በኋላ ገቢዎች ቀጥታ እርምጃ የመውሰድ፣ ለምን አላስገባህም፣ ሰውየው ለምንድን ነው ታክሱን ያዘገየው፣ ከምን አንጻር ነው፣ እንዴት እንደግፈው፣ ስራ አላገኘም ያ ሰው በተጨባጭ እስከዛ ድረስ ወርዶ የዛን ድርጅት የማዳመጥ ነገር አለው። ቀጣይነት ባለውም ያ ድርጅት ወደ ስራ ገብቶ ያለበትን ዕዳ መክፈል አለበት እንጂ እዛው ላይ stuck አድርጎ እንዲቀመጥ በስራ እጦት ብንቀጣው ከየትም አምጥቶ ሊከፍለን አይችልም። ሊታሰር ይችላል ግለሰቡ።
በመድረኩ ስለ ማክሮ ኢኮኖሚ ማሻሻያ ማብራሪያ የሰጡት የገንዘብ ሚኒስቴር አህመድ ሺዴ ገቢን ከማሳደግ ባሻገር የመንግስትን ወጪዎች በሀገር ውስጥ እንሸፍነዋለን ብለዋል።
በከፍተኛ ዓለም አቀፍ ድጋፍ በራሳችን የፖሊሲ ባለቤትነት ትክክለኛ ወቅት ላይ የተሟላ ዝግጅት በማድረግ የሀገሪቷን ተጠቃሚነት እና ጥቅም በከፍተኛ ደረጃ በሚያረጋግጥ መልኩ international development partners ም ጭምር በከፍተኛ ደረጃ በፋይናንስም ጭምር አግዘውን የጀመርነው የተሟላ የማሻሻያ ፕሮግራም ነው። የማሻሻያ ፕሮግራሙ አንደኛውና ዋነኛው ግብ ገቢ የማሳደግ ነው። የ tax to GDP ratio እያሽቆለቆለ ነበር የሚገኘው። ይህንን በመግታት በዘንድሮ ቢያንስ 1 percentage point of GDP ገቢያችንን ከፍ የማድረግና አብዛኛው የመንግስትን ወጪ በከፍተኛ ደረጃ በራሳችን የውስጥ አቅም በሚመነጭ ገቢ መሸፈን መቻል ነው አንዱ የሪፎርሙ ዋነኛ መንጠልጠያ ማለት ነው። ሁለተኛው የ monetary policy ላይ የሚመጣው ለውጥ ነው። Monetary policy ው ደረጃ በደረጃ የወለድ ተመን በገበያ እንዲወሰን የሚደረግበት አሰራር የሚዘረጋ ይሆናል። በብሔራዊ ባንክ ለዚህ የሚያስችል ዘመናዊ የ monetary policy ተዘርግቷል። ይሄ monetary policy private sector ኡንም መንግስትንም ይገራል ማለት ነው። ያ ማለት ነው ከአሁን በኋላ ገንዘብ ሚኒስቴር የበጀት deficit ን finance ለማድረግ ከብሔራዊ ባንክ direct advance የሚባለውን የብድር አይነት አይበደርም ማለት ነው። Overdraft facility ብቻ ነው የምንበደረው። ያ ማለት ነው የተወሰነ የገቢ ክፍተት ሲኖርና በገበያው የመነጨውን ቁጠባ በመጠቀም treasury bond ወይም treasury bill ሽጠን የምናገኘውን ገቢ ብቻ ላይ እንንጠለጠላለን። ትንሽ ክፍተት ሲኖር overdraft facility በብሔራዊ ባንክ የሚሰጠን ይሆናል። ይሄ overdraft facility ደግሞ በከፍተኛ interest rate ነው የምንበደረው፣ ውድ ነው። ሁለተኛ ደግሞ በአንድ ዓመት ጊዜ ውስጥ ተከፍሎ የሚመለስ ነው ማለት ነው። ይሄ ማለት ነው መንግስት ካሁን በኋላ ከብሔራዊ ባንክ direct advance እየተበደረ እየተከማቸ የሚሄድበት አሰራር አይኖርም ማለት ነው። የግሉ ሴክተርም ካሁን በኋላ ከባንኮች የሚበደረው ብድር የ monetary policy rate ን ተከትሎ በሂደት ደግሞ በገበያው በሚወሰነው መሰረት ይሆናል ማለት ነው። ይሄ ማለት የገንዘብ አቅርቦት በኢኮኖሚ ውስጥ ከፍተኛ ቁጥጥር ይደረግበታል ማለት ነው።
አያይዘውም ሚኒስትሩ የመንግስት ወጪ በድጎማዎች አማካኝነት በከፍተኛ መጠን ይጨምራል ሲሉ ተናግረዋል።
የመንግስት የወጪ ጫና የሚጨምርበት ወቅት ላይ ነው የምንገኘው። በሁለት ምክንያት በከፍተኛ ደረጃ የመንግስት የወጪ ጫና ይጨምራል። አንደኛ ይሄ ሪፎርም በተለይ የውጭ ምንዛሪ ለገበያ መጥተው በመጀመሪያው ወራቶች እና አመት ላይ የ inflationary pressure ወይም የ import የሚደረጉ እቃዎች ዋጋ ጭማሪ ያስከትላል። ይሄ በሚሆንበት ጊዜ በህዝቡ ላይ በተለይ ደግሞ ቋሚ ገቢ ባለው ማህበረሰብ ላይ ጫና ይፈጥራል። ይሄንን ለመቋቋም እንዲቻል ከፍተኛ ዝግጅት ነው እንደ መንግስት የተደረገው። ከልማት አጋሮች ጋር ያደረግነው ውይይትም ውጤቱም እጅግ በጣም ይሄንን በከፍተኛ ደረጃ የሪፎርሙ አካል አድርገን ነው የተደራደርነው። የድርድሩም ውጤት እና እቅድም በዚህ መልኩ ነው የተቋጨው ማለት ነው። ይሄ ማለት ነው ነዳጅ በከፍተኛ ደረጃ እንደጉማለን። ለነዳጅ ብቻ የምንደጉመው ዘንድሮ እጅግ በጣም በኢትዮጵያ ታሪክ ከፍተኛውን ነው የሚሆነው ማለት ነው። አሁን ባለንበት ወር ብቻ የውጭ ምንዛሬ ተመን በገበያ እንዲወሰን ከተደረገ በኋላ መንግስት የሚገዛው ነዳጅ፣ በነዳጅ ድርጅቱ በኩል የሚገዛው ነዳጅ ምንም እንኳን የብር ዋጋው የጨመረ ቢሆንም ምንም አይነት የዋጋ ጭማሪ ወደ ኢኮኖሚው እስካሁን አልተላለፈም። ይሄ ማለት ነው በአንድ ወር ብቻ 15 ቢሊዮን ብር የኢትዮጵያ መንግስት እየደጎመ ነው ማለት ነው። ይሄ ማለት አንድ ወር ብቻ ነው። የሚቀጥለው ወር ላይ ዋጋ ካልተጨመረ 15 ቢሊዮን ብር እንደጉማለን ማለት ነው። እንደዚሁ ደረጃ በደረጃ በአጠቃላይ ዘንድሮ ከ100 ቢሊዮን በላይ የነዳጅ ወጪ እንደጉማለን ማለት ነው። ሁለተኛ፣ የመሰረታዊ ምግብ በተለይ እንደ ዘይት መንግስትም ገዝቶ እያስገባ ነው ያለው። ይህንንም እንደጉማለን። የመሰረታዊ መድኃኒት አቅርቦት በመንግስት አቅራቢ ድርጅት በኩል ያለውን የምንደጉም ይሆናል። የደሞዝ ማሻሻያ፣ የደሞዝተኛ ኑሮ ለመደጎም፣ በተለይ ደግሞ ታችኛው ዝቅተኛ ተከፋዩን ለመደጎም እሱም ከ95 ቢሊዮን ብር በላይ በደሞዝ ጭማሪ መልክ የኑሮ ድጎማ የምናደርግ ይሆናል ማለት ነው። ይሄ ቀጥተኛ ድጎማ ነው። ሌላ በፕሮጀክቶች import component አላቸው። Import component ያላቸው ፕሮጀክቶች በሙሉ ዋጋቸው በተወሰነ ደረጃ ጭማሪ ስለሚኖር እሱም readjustment ይኖራል ማለት ነው። በአጠቃላይ ሪፎርሙ ጊዜያዊ የሚያመጣውን ጫና ለመቋቋም የሚያስችል ከፍተኛ የሆነ የወጪ ጫና በመንግስት ላይ ያስከትላል ማለት ነው።
ኢትዮጵያ ውስጥ ገቢን ለማሳደግ የሕግ የበላይነት የሰፈነበት መድረኮች መፍጠር አስፈላጊ እንደሆነ ተመላክቷል።